بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ኢንሻአላህ እንግዲህ ባለፈው የጀመርነውን የከሽፍ ሹብሃት ትምህርትን በተመለከተ እንቀጥላለን ኢንሻአላህ ዛሬም ባለፈው ካቆምንበት ማለት ነው። قال المصنف رحمه الله፣ ጸሐፊው ወይም ደግሞ የኪታቡ ተአሊፍ ያደረገው እንዲህ ይላል፣ አላህ ይዘንለት። ወለልሙሽሪኪና ሹብሀቱን ኡኽራ፣ ለሙሽሪኮች አዲስ ሌላ ማስመሰያዎች መንገድም አለ ነው የሚሉት። ማስመሰያ መንገዶች ወይ ደግሞ መከላከያ ያሉበትን ሁኔታ ወይ ደግሞ የሰሩትን የሽርክን ስራ ተግባርን በተመለከተ መልካም ነገር ላይ እንዳሉ ማስመሰያ የሚያቀርቡበት ሌላም አላቸው ይላሉ። ወሂያ አነሁም የቁሉን፣ እሷም እንዲህ ይላሉ እነሱ፣ ኢነ ነቢይ ሰለላሁ ዐለይሂ ወሰለም አንከረ ዐላ ኡሳመተ ረዲየላሁ ዐንሁ ቀትለ መን ቃለ ላ ኢላሃ ኢለላህ። ነቢዩ ሰለላሁ ዐለይሂ ወሰለም ኡሳማ ላ ኢላሃ ኢለላህ ላለው ሰው ላይ ሰውን መግደሉ ኢንካር አድርገውበት ነበረ። ኢንካር ማለት እንዴት እንዲህ ታደርጋለህ፣ እንዴት እንዲህ ልታደርግ ቻልክ የሚለውን ነገር ተቃውሞ አሰምተውበት ነበር። ይህም በእርግጥ በሐዲስ ውስጥ ተገልጾ ታገኙታላችሁ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው፣ አፍዋን ማይክ የከፈቱ አሉ። ማይካችሁን አትክፈቱ ባካችሁ፣ ማይካችሁን ዝጉ። طيب አዲስ የገባችሁ ማይካችሁን አትክፈቱ ኢንሻአላህ። وقال ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት። በአንድ ወቅት አንድ ሙሽሪክ ሊገል ልክ ሰይፉን አውጥቶ እንዲህ ሲል لا إله إلا الله አለ፣ ያ ሙሽሪክ ማለት ነው። ከዛ በኋላ እንግዲህ በፍራቻ ነው፣ እኔ ሰይፉን ስላየ ነው፣ ሊገደል ስለሆነ ብሎ ነው፣ ከሞት ለመትረፍ ብሎ ነው ላ ኢላሃ ኢለላህ ያለው በማለት ኡሳማ ገደለው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ዜና ደረሳቸው። ኡሳማ እኮ ሰውየው እንዲህ እያለ ባለበት ቅጽበት ገደለው ተብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ደረሰ። قال ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አቀተልተሁ ባዕደማ ቃለ ላ ኢላሃ ኢለላህ። ከሱ አረጋገጡ። ሰዎች ከሰዎች በደረሳቸው ዜና ብቻ እንዴት እንደዚህ ያደረገ ምናምን ብሎ እንትን አላሉም፣ አልተቆጡም፣ ወይም ደግሞ የተለያዩ ነገራቶችን አላስቀመጡም፣ ወይም ደግሞ አልተናገሩም። እሱን ጠበቁት፣ እሱ እንዲመጣ አደረጉትና እሱ ከመጣ በኋላ አረጋገጡ። አቀተልተሁ ባዕደማ ቃለ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ካለ በኋላ ገደልከው ብሎ ጠየቁት። ከዛ በኋላ አዎ እሱ እኮ ለፍራቻ ነው፣ ሰይፉን ፈርቶ ነው የሚል ነገር ሲመልስ ነቢዩ ሰለላሁ ዐለይሂ ወሰለም ማዛ ተስነዑ ቢላ ኢላሃ ኢለላህ ኢዛ ጃአት የውመል ቂያማ አው ከማ ቃለ ዐለይሂ ሰላቱ ወሰላም፣ የውመል ቂያማ ግን ላ ኢላሃ ኢለላህ ብትመጣ ምንድነው የምታደርጋት? ምንድነው የምታደርገው? አሸቀቅተ ቀልቢሂ፣ ልቡን ከፍተህ ወይ ደግሞ ቆርጠህ ከፍተህ አየኸው፣ ለአንተ ለሰይፍ ፍራቻ ይሁን ለአላህ ይሁን ያለው የሚል የመለሱበት ሁኔታ አለ። طيب ይሄንን እንደ ሹብሃ ያመጣሉ ሙሽሪኮቹ የሚለውን ነው ሼኹ እዚህ ጋር ያመጣው። طيب አሁንም قوله صلى الله عليه وسلم أمرت أن أقاتل الناس حتى يقولوا لا إله إلا الله፣ لا إله إلا الله እስኪሉ ድረስ ብቻ ነው ምዋጋቸው፣ ወይ ደግሞ ላ ኢላሃ ኢለላህ እስኪሉ ድረስ እዋጋቸዋለሁ፣ እንድዋጋቸው ታዝዣለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። طيب وكذلك أحاديث أخرى في الكف عمن قالها፣ لا إله إلا الله ላለ ሰው ያለን ሰው አዛ ለማድረግ ወይም ደግሞ ላ ኢላሃ ኢለላህ ያለን ሰው እንደ ሙስሊም ወንድሙ መያዝ ከነሱ ጋር እንትን ማድረግ እንደማያስፈልግ የሚመሳሰሉ የተለያዩ ሐዲሶችን ይጠቀማሉ አለ። طيب እሺ ወደ በኋላ እንመጣበታለን። አሁን እነሱ ይህንን ለምን እንደሚጠቀሙበት። ወሙራዱ ሃኡላኢ አልጀህላ፣ ለነዚህ ቂሎች ወይ ደግሞ አላዋቂዎች ፍላጎታቸው ከነዚህ ሐዲሶች የሚያመጡበት ምክንያት አነ መን ቃለሃ ላ የክፉር፣ እቺን ቃል ያለ ሰው ካፊር አይባልም። በአሁኑ ሰዓት በሀገራችንም የተበራከተ ያለው ይሄ ነው። ላኢላሃ ኢለላህ ነው፣ ሙስሊም እኮ ነው፣ ሙስጠፋ እኮ ነው ስሙ፣ እንትና ነው እኮ ይባላል። ተግባሩ አይደለም። ወላ ዩቅተል ወለው ፈዐለ ማ ፈዐለ፣ አይገደልም የፈለገውን ነገር ቢያደርግ የሚለውን አመለካከት ነው እነሱ የፈለጉበት።
فيقال لهؤلاء الجهلة المشركين ለነዚህ ለአጋሪዎች ለሙሽሪኮች ለአላዋቂዎች ለሆኑት ሙሽሪኮች የሚባለው معلوم أن رسول الله صلى الله عليه وسلم قاتل اليهود وسباهم وهم يقولون لا إله إلا الله። የታወቀ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሁዳዎችን ሲዋጉ ነበረ ላኢላሃ ኢለላህ እያሉ። وأن أصحاب رسول الله صلى الله عليه وسلم قاتلوا بني حنيفة وهم يشهدون أن لا إله إلا الله። ይህንን ታሪክ ማወቅ ያስፈልጋል። شوف ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ እያሉ ተጋድለዋል ከነሱ ጋር። እንዲሁም ሰሓባዎቹም ደግሞ በኒ ሐኒፋ የሚባሉትን ላኢላሃ ኢለላህ ሙሐመድ ረሱሉላህ እያሉ ተጋድሏቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወዩሰሉን ወየድዑነ ልኢስላም የሚሰግዱ እኛ ሙስሊሞች ነን የሚሉ ስማቸው አብደላህ ወይ ደግሞ አሕመድ ወይም የተለያየ እስላማዊ ስም የያዙ ማለት ነው። አብደላህ፣ አብዱራህማን፣ አብዱልዓዚዝ፣ አብዱራሂም እንዲህ የመሳሰለ እስላማዊ ስም እንኳን ይዞ ማለት ነው። طيب وكذلك الذين حرقهم علي بن أبي طالب رضي الله عنه بالنار። علي بن أبي طالب በመጨረሻ እሱን አንተ ነብይ ነህ ወይ ደግሞ አንተ እንደውም አምላክ ነህ የሚሉ ሰዎች ሲመጡ፣ ኸዋሪጃዎች ሲመጡ እነሱን በእሳት አቃጥሏል። እንግዲህ እነዚህ ሰዎች ላኢላሃ ኢለላህ የሚሉ ሰዎች ናቸው። ነገር ግን ለምንድን ነው ያደረጉት ድርጊት ነው ማለት ነው። ወሃኡላኢ አልጀሀላ ሙቂሩና እነዚህ አላዋቂዎች ቂሎች ይህንን ያረጋግጣሉ። አነ መን አንከረ አልበዕተ ከፈረ ወቁቲለ ወለው ቃለ ላኢላሃ ኢለላህ። መቀስቀስን አላህ ፊት መቀስቀስን የውም አልቂያማ መነሳትን የተቃወመ ሰው ወይ ደግሞ ያልተቀበለ ሰው ካፊር ነው ይባላል። ላኢላሃ ኢለላህ ቢል እንኳ ይገደላል፣ መገደል አለበት የሚለውን ነገር ያረጋግጣሉ። ወአነ መን አንከረ ሸይአን ሚን አርካን ልእስላም ከአርካን ልእስላም አንዲትን ነገርን የተቃወመ ወይ ደግሞ ከኢስላም ምሰሶዎች መሰረታዊ ማዕዘናት አንድን የተቃወመ ሰው ከፈረ ወቁቲለ ወለው ቃለሃ ይከፍራል ወይም ደግሞ ቢልም እንኳ ይገደላል የሚለውን ነገር ይሄን ያረጋግጣሉ። فكيف لا تنفعه إذا جحد شيئا من هذه الفروع። طيب እንደዛ ከሆነ እንዴት ነው ታዲያ ይሄ ነገር እውን የማይሆነው? እንደዚህ እንትን የሚሉት ላይ ያኒ የተወሰነ ቅርንጫፍን በመካዱ ካፊር ከተባለ ተውሂድ ጋር ሲመጣ ደግሞ የሽርክ ጉዳይ ሲመጣ እንዴት ነው ዝም የሚባለው? ጠይብ እንዴት ነው ከግድያ ሊተርፍ የሚችለው? وتنفعه إذا جحد التوحيد الذي هو أساس دين الرسل ورأسه እንዴት ነው የምትጠቅመው? ጠይብ እሱ ላኢላሃ ኢለላህ የሚለው ተውሂድን የተውሂድን የተወሰነን ማዕዘን እየካደ ያኒ ያኛው የኢስላምን አንዳንድ ማዕዘናት ተግባራትን በተመለከተ ነው። ለምሳሌ ጾምን፣ ሰላትን እንበልና አይ የለም ሰላት ወይ ደግሞ ጾም የሚባል ነገር የለም ቢል ያ ሰው ካፊር ነው ይባላል፣ ሊገደል ይችላል። አይ ካፊር ስለሆነ ማለት ነው። ያኒ ሙርተድ ሆነ እንበል ብቻ የተለያዩ አይነት ህክሞች አሉ። እነሱ ያው መገደል አለበት አለመገደል አለበት እሱ በአሁኑ ሰዓት ሳይሆን ያለውን ሁኔታ ነው ማስቀምጥላችሁ። ደሙም ወይም ደግሞ ክብሩም እንደገና ንብረቱም ሐላል የሚሆንበት ማለት ነው። ጠይብ እሺ የተውሂድ የሆነውን የመልእክተኞች የሁሉ ነገር ራስ የሆነውን ጉዳይን ደግሞ አንዱን ቅርንጫፍ አልቀበልም ብሎ የሚቃወመውን ሰው ወይ ደግሞ ተውሂድን የማይቀበለውን ሰው እንዴት ትጠቅመዋለች ላኢላሃ ኢለላህ ነው ነገሩ። ወላኪን አዕዳኡላህ ማ ፈሂሙ ማዕና አልአሐዲስ እነዚህ የአላህ ስብሐነሁ ወተዓላ ጠላቶች ግን የሐዲሱን ማዕና ወይም ደግሞ ትርጉም አልተረዱም። ስላልተረዱ ነው ወይ ተረድተውታል፣ ሌላ ተልእኮ አላቸው። ወደ ቅድሙ ሐዲስ እንመለሳለን። فأما حديث أسامة رضي الله عنه فإنه قتل رجلا ادعى الإسلام بسبب أنه ظن أنه من ادعاه إلا خوفا عن دمه وماله። የኡሳማ ሐዲስን በተመለከተ አንድ ሰውዬ ላኢላሃ ኢለላህ ያለውን ሰው መጨረሻ ሰይፍ እንደዚህ አንስቶበት ላኢላሃ ኢለላህ ሲል ገደለው የሚለው ሐዲስ ላይ አይ በፍራቻ ነው እንዳይገደል ላለመገደል ነው እንደዚህ ያለው፣ ወይ ደግሞ ንብረቱ እንዳይዘረፍበት ነው፣ እንዳይወሰድበት ነው፣ እንዳይወረስበት ነው ላኢላሃ ኢለላህ ያለው የሚለው ጉዳይን በተመለከተ والرجل إذا أظهر الإسلام وجب الكف عنه አንድ ሰው እስልምናን ግልጽ ካደረገ ይፋ ካደረገ ከሱ ላይ እጅን መሰብሰብ ያስፈልጋል፣ ወይም ደግሞ እሱ ሙስሊም ነው ብሎ ማረጋገጥ ያስፈልጋል። طيب حتى يتبين እስከ ድረስ ነው። حتى يتبين ግልጽ እስኪወጣ ድረስ ወይ ደግሞ ግልጽ እስኪሆን ድረስ ምኑ منه ما يخالف ذلك ያንን ተውሂድን ወይ ደግሞ ኢስላምን የሚያረጋግጥን ቃልን ተቃራኒ የሚሆን ነገር ከሱ ላይ ግልጽ እስኪወጣ ድረስ ማለት ነው። وأنزل الله تعالى في ذلك በዚህም አላህ Subhanahu Wa Ta'ala እነዚህ አይነት አንቀጾችን አወረደ። يا أيها الذين آمنوا እናንተ ያመናችሁ ሆይ إذا ضربتم في سبيل الله فتبينوا በአላህ መንገድ ላይ ስትመቱ በጂሃድ መንገድ ወይ በሆነ መንገድ የተለያዩ ሁኔታ ከሌሎች ጋር ያላቸውን ሁኔታን እንትን ስትሉ ጦርነት ላይ ስትገቡ فتبينوا ግልጽ አድርጉ፣ ያኔ ግልጽ ይሁንላችሁ አረጋግጡ መጀመሪያ። طيب أي تثبتوا እርግጠኛ ሁኑ። فالآية تدل على أنه يجب الكف عنه والتثبت አያው የምታመለክተው ከዛ ሰው ራስን እጅ መሰብሰብና መቆጠብና ከዛ እርግጠኛ መሆን፣ እርግጥ ይሄ ሰውዬ የሽርክ ስራ ተግባርን ሰርተዋል፣ በግልጽ አድርገዋል፣ ወይም ደግሞ በይፋ እነዚህ ያደረጋቸው ድርጊቶች ሽርክ ናቸውን የሚለውን ነገር አረጋግጡ ነው። فإن تبين منه بعد ذلك ما يخالف لا إله إلا الله ብሏል ሰውየው፣ እኔ ሙስሊም ነኝ ብሏል፣ ስሙ ሙስሊም ነው፣ ይሰግዳል፣ ይጾማል፣ ሐጅም ያደርጋል፣ ሁሉን ነገር ያደርጋል። طيب ይህን ነገር አድርጓል በዛሂሩ ማሻአላህ ተባረከላህ ጥሩ ነው፣ ጥሩ ሙስሊም ነው፣ መሆንም ያለበት እሱ ነው። ነገር ግን ከዛ በኋላ فإن تبين منه بعد ذلك ما يخالف ከዛ በኋላ ግን ይሄን ነገር ከሱ ካየን በኋላ ይህንን ነገር ተቃራኒ የሚያደርግ ነገር ከሱ ላይ ከታየ ተውሂድን የሚቃረን ሽርክ ተግባር የሚመጣ ከሆነ ለምሳሌ ይሄን ጊዜ ቁቲላ እንደውም ይገደላል ነው የሚለው። ምክንያቱም የተውሂድን አሳስ የሚለውን ሙኻለፋ አድርጓል። ይሄ ከካፊር ነው የሚመደበው። ሙስሊም ነበረ፣ አመነ፣ ላኢላሃ ኢለላህ አምናለሁ አለ፣ ተቀበለ። እኛ ምናየው ዛሂሩን ነው። አልሐምዱሊላህ ጥሩ ነው፣ ሙስሊም ወንድማችን ነህ፣ ጥሩ መልካም። ነገር ግን ትንሽ ቆይቶ ደግሞ ወይ ደግሞ በነጋታ ወይ ደግሞ የሆነ ሰዓት ላይ ሽርክ ተግባርን ተገበረ ያ ሰው። ከዛ በኋላ ይነገረዋል፣ ይሄ ነገር እኮ የሽርክ ተግባር ነው ተብሎ ይነገረዋል ማለት ነው። አልቀበልም፣ ዞር በሉ፣ ይሄ ሽርክ አይደለም፣ ይሄ እንደዛ ነው፣ ይሄ እንደዚህ እንደውም የለም ምናምን ነገር ብሎ የሚቃወም አንድ ነገር ከሆነ ቁቲል። ከዛ በኋላ لقوله تعالى አላህ Subhanahu Wa Ta'ala ስላለ ምንድን ያለው አላህ ፈተበየኑ ብለዋል፣ አረጋግጡ። ከዛ በኋላ እስካረጋገጣችሁ በኋላ ያ ሰው ትክክለኛ መስመር ላይ ካሌለ ዳዕዋም ተደርጎለት ማይቀበል ከሆነ ከዛ በኋላ እርምጃ ይወሰዳል። ወለው ካነ ላ ዩቅተል ኢዛ ቃልሃ ለም የኩን ሊተثبت ማዕነን። እዚህ ጋር አላህ Subhanahu Wa Ta'ala አይገደል እንኳ ቢል ወለው ካነ ላ ዩቅተል አይገደል መቼም አላለም አላህ Subhanahu Wa Ta'ala ፈተበየኑ እርግጠኛ ሁኑ ነው። ከዛ በኋላስ ያ ሆኖ ከተገኘ የመገደሉ ሁኔታ ከዛ በኋላ ነው ያለው ማለት ነው። ይሄ እንግዲህ በነበረው ሁኔታ ነው አያም የወረደው ማለት ነው። በነበረው ዋቂዓ ተጨባጭ ሁኔታን በተመለከተ ባገናዘበ ነው በዛን ሰዓት ይህ አያ የወረደው። طيب وكذلك الحديث الآخر وأمثاله ሌሎችም ሐዲሶች አሉ ይህን የመሳሰሉ። معناه ما ذكرت أن من أظهر الإسلام والتوحيد وجب الكف عنه ኢስላምን ከሱ ላይ የሚነበብ ወይ ደግሞ የሚታይና ተውሂድን የሚያረጋግጥ ሰው ከሱ ላይ እጅን መሰብሰብ አፍን ጆሮን ማለት ያኒ ለሱ እሱን ክብር መንካት የሱን ንብረት ወይም ደግሞ ማንኛውም ሁኔታ ያኒ እንደ ሙስሊም ወንድማችን ነው ማለት ነው ማነው። طيب إلا أن يتبين منه ما يناقض ذلك ይህንን የሚቃረን ነገር እስካልታየበት ድረስ ወይ ደግሞ ግልጽ እስካልወጣ ድረስ። والدليل على هذا በዚህም ደግሞ ደሊል የሆነው أن رسول الله صلى الله عليه وسلم قال ነብዩ صلى الله عليه وسلم ለኡሳማ ያሉት أقتلته بعدما قال لا إله إلا الله لا إله إلا الله ካለ በኋላ ገደልከውን ያሉት። وقال أمرت أن أقاتل الناس حتى يقولوا لا إله إلا الله ላኢላሃ ኢለላህ እስኪሉ ድረስ ሰዎችን እንድዋጋ ታዝዣለሁ ያሉት هو الذي قال في الخوارج ኸዋሪጅን በተመለከተ ኸዋሪጆችን በተመለከተ እንዲህ ያለው እሱ ነው። أينما لقيتموه فاقتلوهم لئن أدركتهم لأقتلنهم قتل عاد። ባገኛችሁበት ቦታ ላይ ግደሏቸው ኸዋሪጃዎችን በተመለከተ ነው። አፍወን طيب ኸዋሪጃዎች ያመጡት ነገር በጣም ከባድ ነው። እንግዲህ ለዚህም ከዚህም የተነሳ እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም ባገኛችሁበት ቦታ ግደሏቸው ብሎ ያሉበት ሁኔታ አለ። እኔም ባገኘኋቸው ለኢን አድረክቱሁም ለአቅቱለነሁም ቀትለ ዓድ የዓድን ቀትል ወይ ደግሞ ግድያ ገላቸዋለሁ። مع كونهم من أكثر الناس عبادة تكبيرا وتهليلا በጣም ዒባዳ ላይ ጠንካራ ቢሆኑ ተክቢራ፣ ተህሊል፣ ላኢላሃ ኢለላህ ዚክር ማድረግ ላይ ጠንካራ እንኳን በመሆናቸው حتى إن الصحابة يحقرون أنفسهم عندهم ኸዋሪጃዎች ጋር ሰሓባዎች ራሳቸው እኛ ምን ዒባዳ አለን ብሎ የሚሉበት ሁኔታ አለ። የእነሱን ዒባዳ አይቶ ማለት ነው። ምን ዒባዳ አለን እነሱ እኮ ማሻአላህ ምናምን የሚያስብል ነበረ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ በመሆናቸው እነዛም ሰዎች ለምንድን ነው እንደዛ ያደረጉት? وهم تعلموا العلم من الصحابة ከሰሓባዎች ነው ሲማሩ የነበሩት እነዚህ ኸዋሪጃዎች፣ ምክንያቱም ታቢዒዎች ናቸው አብዛኛው። فلم تنفعهم لا إله إلا الله لا إله إلا الله የሚለው ቃል አልረዳቸውም ወይ ደግሞ አልጠቀማቸውም። ወላ ከስረቱ ልዒባዳ ዒባዳዎች ማብዛታቸውም አልጠቀማቸውም። وهم تعلموا العلم من الصحابة طيب ولا كثرة ولا ادعاء الإسلام لما ظهر منهم مخالفة الشريعة እስልምናም ደግሞ يعني እኛ ሙስሊሞች ነን የሚለውን ነገር እንኳን በማለታቸው ያ ነገር አልጠቀማቸውም። የሸሪዓ ሙኻለፋ ከነሱ ላይ በታየ ጊዜ ደግሞ ግልጽ በወጣ ጊዜ ያ ነገር አልጠቀማቸውም። ላኢላሃ ኢለላህ አልጠቀማቸውም። እኛ ሙስሊሞች ነን የሚለው አልጠቀማቸውም። ዒባዳቸውም አልጠቀማቸውም ነው። طيب እንዲገደሉ እንደውም ትእዛዝ ወጣ። وكذلك ما ذكرنا من قتال اليهود የይሁድን ግድያ በተመለከተው قتال الصحابة رضي الله عنهم بني حنيفة ቀደም ሲል ያየናቸው ማለት ነው። وكذلك أراد النبي صلى الله عليه وسلم أن يغزو بني المصطلق لما أخبره رجل عنهم أنهم منعوا الزكاة. በኒ ሙስጠሊቅ የሚባሉ ደግሞ ዘካን ከልክለዋል የሚባለው ነገር አንድ ሰው መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግራቸው طيب እነሱ ላይ ለመዝመት ወይ ደግሞ ገዝዋ ለማድረግ ጦርነት መክፈት አቅደው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። حتى أنزل الله አላህ ስብሓነሁ ወተዓላ አያን እስካወረደ ድረስ ምን አለ አላህ ስብሓነሁ ወተዓላ? يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. በኒ ሙስጠሊቅ አንድ ሰው የመጣና እነዚህ እኮ ዘካን ከልክለዋል አንሰጥም ብለዋል የሚለውን ጉዳይ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም በቃ ጦርነት መክፈት፣ ምክንያቱም ከእስልምና የሆነን አንድን ማዕዘን አንቀበልም ብሎ የሚሉ ሰዎች ለምን እንዴት ነው ሊሆን የሚችለው? ሊቀበሉ ይገባል። أركان الإسلام በቻሉት አቅም አምስቱንም እንትን ማድረግ አለባቸው። ይሄ ትክክል አይደለም ብሎ የሚቃወሙ ከሆነ ይሄ ከኩፍር ውስጥ ነው የሚገባው፣ እንግዲህ ከኢስላም ያስወጣቸዋል። ስለዚህ ጦርነት እንከፍታለን ብሎ በሚያስቡበት ሰዓት ላይ አላህ Subhanahu Wa Ta'ala ግን አንድ ሙናፊቅ ፋሲቅ የሆነ ወሬ ዜና ይዞላችሁ ከመጣላችሁ ተተበየኑ አረጋግጡ የሚለውን አንቀጽ አላህ Subhanahu Wa Ta'ala አወረደ። ወካነ الرجل كاذبا ሰውየው እነሱ ላይ ዋሽቶ ነበር። በኒ ሙስጠለቅ ሐቂቃው ሲታይ ዘካን አልከለከሉም ነበር። ሰውየው በጣም ዋሽቶ ነበረ። كان الرجل كاذبا عليهم እነሱ ላይ ዋሽቶ ነበረ። فكل هذا يدل على أن ይሄ ሁሉ የሚያመላክተው ይላሉ على أن مراد النبي صلى الله عليه وسلم የነቢዩ صلى الله عليه وسلم ሐሳብ የነበረው ወይ ደግሞ ፍላጎት የነበረው في الأحاديث الواردة ما ذكرنا በነበሩት ሐዲሶች የተፈለገው ያልነው ነው የሚሉት። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያለው ነገር ግልጽ ሲወጣ ነው። እነዛ ሰዎች ሙስሊሞች ነበሩ። ኢንካር የሚያደርጉት ነገር ወይ ደግሞ ያጠፉት ነገር ተውሂድን የሚቃረን ነገር ሙኻለፋን ነገር ሰርቶ ግልጽ ከወጣባቸው ያ ነገር ከዛ በኋላ እነዛ ሰዎች በሌላ ተርታ ውስጥ ስለሚሰለፉ ከሙስሊሞችም አንጃ ውስጥ ስለሚወጡ እነዚህ ሰዎች ሙስሊሞች ናቸው ወይ ደግሞ አህለ ሱና ናቸው የሚባሉበት ነገር የለም። እነሱ ሊሉ ይችላሉ። አሁን እየተበራከተ ያለው ይሄ ነው። ሽርክን እየሰሩ ቀብርን እያመለኩ ለጅን እያረዱ አህለ ሱና ወልጀማዓ ነን ይላሉ። ቴሌቪዥን ጣቢያ ሊኖራቸው ይችላል። የተለያዩ ድርጅት ሊኖራቸው ይችላል። እስላማዊ ድርጅት መስጂዶች ሊኖራቸው ይችላል። ኸይር ስራ ላይ ሊሳተፉ ይችላሉ። ዓቢዶች ናቸው። ሐጅ፣ ጾም ምናምን ሁሉ ነገር ያደርጋሉ። ነገር ግን ያ የሚያደርጉት ነገር ግን አያስብላቸውም። እነዛ ሙኻለፋ ያደረጉትን ሙኻለፋ ማለት ነው። ስማቸውን እንኳን አህለ ሱና ብለው ራሳቸው ሲጠሩ እነሱ አህለ ሱና አይደሉም ሐቂቃቸው ማለት ነው። ዛሂሩ ግን እንደዛ ሊያስብሉ ይችላሉ፣ ሊያስመስሉ ይችላሉ። ሰዎችን ለማታለል ስሙን ሊጠቀሙበት ይችላሉ። በአሁኑ ሰዓት ደግሞ እየተበራከተ ያለው ይሄ ስለሆነ طيب ሸርሑን በተወሰነ ነገር እንመለከትና ኢንሻአላህ የዛሬው ደርስ በዚሁ እናጠናቅቃለን። طيب እዚህ ጋር ምናልባት ሼክ ሳሊሕ ብን አብዱላህ ብን ሐመድ አልዑሰይሚ ሸርሕ ላይ የጨመሩበት ነገር ካለ ኢንሻአላህ እንመልከት። قال الشارح وفقه الله ذكر المصنف رحمه الله شبهة أخرى لهؤلاء ቀደም ሲል ያየነው ሹብሃ ወይ ደግሞ ማስመሰያን አስቀመጠልን ሼክ መሐመድ ብን አብዱልወሃብ رحمه الله ኪታባቸው ከሽፍ ሹብሃት ላይ وهم يقولون هذا مع علمهم أن رسول الله صلى الله عليه وسلم قاتل اليهود وسباهم وهم يقولون لا إله إلا الله وأن أصحاب رسول الله صلى الله عليه وسلم قاتلوا بني حنيفة وهم يشهدون أن لا إله إلا الله. طيب ሌሎችም كانوا يقولون لا إله إلا الله አለ። لا إله إلا الله ይሉ ነበር፣ እኛ ሙስሊሞች ነን ይሉ ነበር። ስማቸው አብደላህ አብዱራህማን ነው። ይሰግዳሉ፣ ይጾማሉ። ويقول هؤلاء المشبهون ذلك هم مقرون أن من أنكر البعث كفر وقتل። ይህን ነገር እያረጋገጡ ሳለ እነዚህ ሙሽሪኮች ማለት ነው፣ እነዚህ አስመሳዮቹ ምንን ነው የሚያረጋግጡት? ከሞት በኋላ መቀስቀስን፣ የካደ ሰው ካፊር ነው ይገደላል የሚለውን ነገር ያውቃሉ። ከአርካን ኢስላም አንዱን የካደ ሰው ይገደላል ወይስ አይገደልም ብላችሁ ብትጠይቁ አዎ ይገደላል። ካፊር ነው ካፊር አይደለም፣ ካፊር ነው። ጾምን ለምሳሌ አያስፈልግም ብሎ የካደ ሰው ካፊር ነው ወይስ ካፊር አይደለም? ካፊር ነው ይላቸዋል እነዚህ ሰዎች ራሳቸው። طيب ይሄ ነገር ካፊር ካስባለው የተውሂዱ ጉዳይሳ፣ መሰረታዊ የዲናችን ጉዳይሳ፣ የሽርክ ተግባርሳ፣ ለአላህ ስብሐነሁ ወተዓላ የሚገባውን አምልኮ ለሌላ አካል መስጠቱሳ፣ ለቀብር ማረዱ መዘየሩሳ፣ ከሞተ ሰው በረካን መፈለጉ፣ የተለያዩ ነገራቶች እንግዲህ የሽርክ ተግባራት በጣም በርካቶች ናቸው። ይህ መሰረታዊ ተውሂድ ለአላህ ስብሐነሁ ወተዓላ ብቻ የሚገባውን ነገር ለሌላ አካል አሳልፎ መስጠቱሳ ብሎ የሚለው ይሄ እንደውም በጣም መሰረታዊ ጉዳይ ነው። እንደውም ይሄ ካፊር ከዛኛው እንደውም የበለጠ ካፊር የሚያስብላቸው ነው። ሁሉም ካፊር የሚያስብለው ነገር እስከሆነ ድረስ። إذا كان دم العبد المدعي الإسلام يستباح إذا أنكر وجوب الحج والصلاة ሐጅና ሰላትን ለምሳሌ የካደ ሰው መገደል አለበት ወይ ደግሞ ካፊር ነው ምናምን ነገር ከተባለ وهي دون التوحيد رتبة ከተውሂድ ውጭ ያሉት ነገር ናቸው። እንደውም በደረጃም ቢታይ فإنه حصول كفره وجوب قتاله إذا جحد التوحيد أولى وأحق። እንደውም ከነዚህ የበለጠ የተውሂድን ጉዳይ ተቃረነ ወይ ደግሞ ሙኻለፋ ወይ ደግሞ የተውሂድን ተግባር ተቃራኒ ተግባርን ያመጣ ሰው ተውሂድ የማያዝበትን ነገር የተገበረ ሰው ሊገደል ወይ ደግሞ ካፊር ለመባል ይቀድማል። ከዛኛው ይሄኛው ሙስተሐቅ ነው የሚሆነው ወይ ደግሞ ይገባዋል ካፊር ለመባል። طيب والأمر كما قال المصنف ولكن أعداء الله ما فهموا معنى الحديث ይህንን ነገር አልተረዱትም። فالأحاديث المذكورة في هذا الباب يراد بها الإمساك عمن ثبتت له عصمة الحال يعني ራሳችንን መጠበቅ ያለብን ማለት ሰዎቹን መንካት የሌለብን ሐዲሶችን በተመለከተ ይሄ የተባለበት ያን ጊዜ ባየነው ጉዳይ ነው። ከዛ በኋላ ግን ከደቂቃዎች በኋላ ወይ በነጋታው የሽርክ ተግባር ወይ ደግሞ ተውሂድን የሚቃረን ተግባር ካመጣ ያ ሰው ካፊር ልንለው እንችላለን። እርግጠኛ እስከሆነና ያን ሰውም ጠይቀን ካላወቀ መሀይም ከሆነ አስተምረነው ለምሳሌ አስረድተነው አውቆ አዋቂ ሆኖ ዓሊም ሆኖ ለምሳሌ ያንን ጉዳይ በደንብ አውቆ ነገር ግን አለመቀበሉን ካረጋገጥን ከዛ በኋላ ካፊር ወይ ደግሞ ሙሽሪክ የሚለውን ነገር ልንሰጠው እንችላለን የሚለውን ጉዳይ ነው። አይ ግልጽ ይመስለኛል ኢንሻአላህ የተፈለገበት። በአጠቃላይ ዛሬው ይሄ ነው። ምናልባት እዚህ ጋር የሚጨምሩት ነገር ተመሳሳይ ነገሮች ናቸው። فائدة ذلك أن من قالها ثم التزم بها لم يقتل وكف حتى يتبين أمره። ነገሩ ግልጽ እስኪወጣ ድረስ ነው። ነገሩ ግልጽ እስኪወጣ ድረስ ነው። ذكر المصنف أربعة أدلة تدل على صحة فهم الأحاديث وفق ما تقدم። አራት ነገሮችን አስቀምጠዋል ሙሰኒፉ ይላሉ። አንደኛው أن رسول الله صلى الله عليه وسلم قال أقتلته بعدما قال لا إله إلا الله أمرت أن أقاتل الناس حتى يقولوا لا إله إلا الله هو صلى الله عليه وسلم الذي أمر بقتال الخوارج وهم يقولون لا إله إلا الله ولهم من العبادة ما لهم حتى يحقر الصحابة رضي الله عنهم أنفسهم في العبادة عندما عليه أولئك. طيب فأمر النبي صلى الله عليه وسلم بقتال الخوارج وهم يقولون لا إله إلا الله محمد رسول الله። ኸዋሪጆቹንም በተመለከተ እንዲሁም ደግሞ ሌሎችንም ኢባዳ ላይ ጠንካራ የሆኑ ሰሐባዎቹ እንኳን የኛ ኢባዳ እኮ ትንሽ ነው እነሱ ማሻአላህ ናቸው እንኳን እስኪሉ ድረስ ኢባዳ ላይ ጠንካራ የሆኑ ሰዎች ጋር ቂታል ያዘዙ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ለምን ላደረጉት ሙኻለፋ ማለት ነው። ላኢላሃ ኢለላህ እንኳን ቢሉ የላኢላሃ ኢለላህን ተቃራኒ ተግባርን ስላደረጉ። وهم عند قوم آخرين فساق ናቸው እነዚህ ፋሲቆች ናቸው። والأمر أشد فإن كانوا يقاتلون وهم فساق مع قولهم لا إله إلا الله محمد رسول الله فكيف من يقول لا إله إلا الله محمد رسول الله ثم يقع في الكفر ኩፍር ውስጥ የሚገባ ወይ ደግሞ ሽርክ ውስጥ ለሚገባው ደግሞ እንዴት ነው ነገሩ? طيب እነዚህ ዒባዳ ላይ የተጠናከሩ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ እያሉ ዒባዳ ጠንካራ የሆኑ ፋሲቅ በመሆናቸው አብዛኛው እንግዲህ ፉሳቅ ናቸው የሚለውን ጉዳይ ነው የሚያስቀምጡት። ኩፋር አንላቸውም፣ ፋሲቂን ናቸው። ሙስሊሞች ሆነው የኢስላምን ተቃራኒ ተግባርን የሚያከናውኑ ከላይ ከላይ ጥሩ ስም ራሳቸው ይሰይማሉ። ዒባዳው ላይ ማሻአላህ ጠንካራ ናቸው። ነገር ግን ከጀርባው የሚሰሩት ነገሮች ወይ ደግሞ የሚያደርጉት ነገራቶች ሌላ ስለሆነ ማለት ነው። ለዚህም ፉሳቅ ይባላሉ ይላሉ። ومع ذلك فهو مأمور بقتالهم استئصالا لشرهم وإطفاء لبدعتهم ቢድዓቸውን ለማጥፋትና ሸራቸውን ከሙስሊሙ ኡማ ለመጠበቅ የነሱን ጉዳይ ታሪክን ለማጥፋት ማለት ነው። إن كان قتال هؤلاء مأمور به وهم أهل البدعة والضلالة فكيف من هو من أهل الشرك والخرافات خرافاتና ሽርክ ውስጥ ለሆነ ሰው ደግሞ ምን ያክል ነው ጠይብ ኩፍሩና ካፊር ነው የሚለውን ጉዳይ ለማረጋገጥ በጣም ቀላል ነው። እነዚህ ቢድዓን ስላመጡ ነው። ثانيا ما تقدم من قتال النبي صلى الله عليه وسلم اليهود وهم يقولون لا إله إلا الله قاتل الرسول صلى الله عليه وسلم نساءهم وذرياتهم. طيب ما تقدم من قتال الصحابة رضي الله عنهم بني حنيفة وكانوا يقولون لا إله إلا الله محمد رسول الله لكنهم جعلوا مسيلمة نبيا. ምክንያቱም በኒ ሐኒፋን በተመለከተም ደግሞ ነቢዩ صلى الله عليه وسلم ጦርነትን ያወጁበት ሙሰይለመተል ከዛብን አንተ ነብይ ነህ መልእክተኛ ነህ ብለው ስላረጋገጡለት ወይ ደግሞ ከሱ ጋር ስለተከተሉት ነው። ላኢላሃ ኢለላህ ይላሉ። ሙሰይለመተል ከዛብ ግን መልእክተኛ ነው ይላሉ። ሙሐመድ ረሱሉላህ ሊሉ ይችላሉ። ሙሰይለማም ደግሞ መልእክተኛ ነው ይላሉ። እንደዚህ ነገሮች አሉ። ምክንያቱም ሰውየውን በነቢይ ደረጃ ከፍ ስላደረጉትና ስለተከተሉት ማለት ነው። فكيف من رفع رجلا الى مقام الالوهيه ሰውን ደግሞ አንድን ሼክ ደግሞ አምጥቶ እርሱ እኮ ያሉት ነገር ምናምን ያሉ አሁን አንዳንድ መንዙማዎች ውስጥ አሁን አዳዲስ የሚወጡበትም ሁኔታ አለ። ከዚህ በፊትም የነበሩት ውስጥ ነሺዳዎች አሉ። ያ ቃልን ትኩር አድርጋችሁ ካያችሁ የሽርክ ቃል ነው። እርሶ ካሉ ምንም አይነካኝም። ለምሳሌ እኔ ፊት ለፊት ሄጄ ከኋላ እርሶ ካሉ ምንም አልሰጋም የሚል አይነት ነገር የሼኹን ስም ይጠቅስና ማለት ነው። ወይ ደግሞ ለምሳሌ ምንም አላጣም አይነት ነገር እርሶ ካዩኝ እርሶን አላህ ስላየሁት እዩኝ እዩኝ በረህመት አይን እዩኝ ይላቸዋል። ሼኹ ግን እኮ መቃብር ውስጥ ተቀብረዋል፣ ሞተዋል፣ ምን ዘመን አፈር ሆነዋል። ግን እንደዚህ አይነት ነገሮች አሉ፣ የሽርክ ንግግሮች አሉ። እንደዚህ የሚል በዱዓ ላይ ፍራቻ ላይ ለምሳሌ ወጀዐለ ለሁ ሐዘን ሚን ዱዓ ዱዓ ላይ ኸውፍ ላይ ፍራቻ ላይ መሐባ መውደድ ላይ ወረጃ ለምሳሌ ክጀላ ላይ ለምሳሌ ተወኩል መመካት ላይ ለነሱ የሆነን ክፍል ያደረገላቸው የሆነ ሰው ደግሞ እንዴት ነው ጠይቁ። የአላህን ስብሐነሁ ወተዓላ ባህሪ ሰጣቸው ለሆኑ ሰዎች። رابعا قصة بني المصطلق በተመለከተ ቀደም ሲል አይተናል። ሰውየው ውሸታም ነው የሚለውን ነገር አረጋግጠናል። አላህም ስብሐነሁ ወተዓላ ይህንን አያ ሲያወርድ فالنبي صلى الله عليه وسلم هم بقتال هؤلاء لمنعهم الزكاة፣ ዘካን ስለከለከሉ ለመግደል ወይ ደግሞ ጦርነት ለመክፈት ፈልገው ነበር። فكيف إذا منع أحد من الخلق توحيد الله عز وجل፣ የአላህን ስብሐነሁ ወተዓላ ተውሂድን አላረጋግጥም ወይ ደግሞ 100% አላምንበትም ብሎ ሽርክን ደግሞ ያመጣ ሰው ይሄ እንደውም በጣም ሊገደል የሚገባ ነው ነው የሚሉት። ሌላም ጉዳይ አለ። قصة ወሊድ እብን ዑቅባ በኒ ሙስጠለቅ። طيب ኢንሻአላህ ጥያቄ ካላችሁ ለጥያቄያችሁ እንመለሳለን። የዛሬውን ፕሮግራም በዚሁ እናጠናቅቃለን። ጥያቄ ካላችሁ ወደ ጥያቄያችሁ እንመጣለን። ጀዛኩም ላሁ ኸይረን። ሰላሙ አለይኩም።